ያመኑ ብፁዓን ናቸው። አሳይን የበፊት ጸጉርሽን፣ ካላየን አላምንም። ይሄ ጸጉርማ ተፈጥሮ ነው እንጂ አድጎ አይደለም ብላችሁኛል። እንግዲህ እንዳያችሁት መግቢያው ላይ፣ title ላይ እንዳያችሁት የበፊት ጸጉሬ እንግዲህ እንደ ጆሮ ጌጥ እዛ ጆሮዬ ላይ ተንጠልጥሎ አይታችሁታል። የእውነት ነው የምላችሁ ጸጉሬ አሁን ይሁትማ በጣም ዛላለው፣ ለስላሳም ይመስላል ለአይን ማለት ነው። እና የበፊት ጸጉሬ ሽቦ ራሱ ይበሳጫል። እኔ እኮ ለስላሳ ነኝ ካንተ ነው የሚለው ጸጉሬን ማለት ነው። የእውነት በጣም ከርዳዳ ነው ማለት ነው። ባላችሁ መሰረት እንግዲህ የበፊት ጸጉሬን ላሳያችሁ ብዬ የድሮ ፌስቡኬን ፈልጌ ነው ፎቶ ከዛ ያመጣሁላችሁ ማለት ነው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዳላችሁኝ ባላችሁኝ መሰረት ጥያቄ ያለባችሁን ሌላ ቪዲዮ ከመስራቴ በፊት ልመልስላችሁ ብዬ ነው የመጣሁት። እንዲሁም አንዳንድ ጥያቄዎች አሉባችሁ አሳይኝም አለ። እንዲሁም ደግሞ ጫፉን ስትይ እዚህ ጋር ጫፉን ነው ወይንስ እዚህ ቆዳችን ላይ ጫፉን ነው አልገባንም ብላችሁ የጠየቃችሁ አላችሁ። በዛ መሰረት እንግዲህ ካላሳየኋችሁ በተግባር አንዳንዶቻችሁ አይገባችሁም። በቃ በተግባር የምትሉ እችኛውን አንዷን ጸጉሬን ሰርቸዋለሁ። ጸጉሬን አንዷን ፈትቼ አሳያችኋለሁ እንዴት እንደምትጠቀሙት ባልዚኑን እና ውሃውን እንዴት እንደምታደርጉ ማለት ነው። ሻምፖውንና የ conditioner ኡ treatment ኡን እዛኛው ቪዲዮ ላይ ገብታችሁ ታያላችሁ ማለት ነው። ውድ ቤተሰቦች ዛሬ ንፋስ አየር እየወሰዳችሁ ነው የምትሰሙት ይሄን ቪዲዮ። ባልኮን ላይ ነው ያለሁት። እኛው አየሯ በጣም ደስ ትላለች። ቆረስ ቆረስ እያረኩ እየበላኋት ነው። እንብላ እንዳትሉ፣ እንብላ ጎጂ ባህል ሆኗል። በዚህ ኑሮ ውድነት እንብላ፣ አየሩም ኑሮ ውድነት ሆነብሽ እንዴ እንዳትሉኝ፣ ያው በዚህ ጊዜ ከባድ ነው። በቃ ሁሉም ኑሮ ውድነት ነው፣ ኑሮ ውድነት ነው። እና እቺን ፈትቼ ላሳያችሁ እንዴት እንደምትጠቀሙት ማለት ነው። ባልዚኑን፣ ባልዚናት በይ ቫዝሊን ብላችሁኛል። ቫዝሊኑን ባልዚን እያልኩኝ ያው ስሙ እንደዛ ነው የሚቀናኝ ቶሎ ማለት ነው። እና እቺኛዋን ፈትቼ አሳያችኋለሁ ማለት ነው። እንፍታት። እንደዚህ ዞማ የሆነው ይኸውላችሁ ከባልዚኑን፣ ይህ ስም እየተሳሳትኩ ነው። ቫዝሊኑን ከመጠቀም ከጀመርኩና በእርጥብ ማበጠር ከጀመርኩ በኋላ ነው እንደዚህ ዞማ የሆነው ማለት ነው። Deep ኡን human hair ነው የሚመስለው ስፈታው ራሱ እንኳን ባልዚን ተጠቅሜ በእርጥቡ ስሰራው መልሼ ስፈታው እዩት፣ Deep ኡን human hair ነው የሚመስለው። አያችሁታል? Human hair ለምኔ በቃ እስከ መቼ በ artificial እራሳችንን እንንከባከበው? እስከ መቼ የሙታን ጸጉር ተሸክመን የራሳችንንም እንደዚህ አንዳንዴ human hair ያስፈልጋል። የክት ለብሳችሁ የክት ለመዘነጥ አለ አይደል? ለክት ያስፈልጋል። ግን እስከ መቼ ሁሌ ለዘወትር ደግሞ ጸጉራችሁን እንደዚህ የምትጠቀሙበት ነገር ይኖራል ማለት ነው። አያችሁታ? ስጎትተው እርዝማኔውን እዩት። እና ደግሞ ስለቀው ልክ deep ኡን human hair በሉት በቃ ስፈታው ባልዚኑ እራሱ ይፈርዘዋል። ውሃም እርጥብ ሆኖ ስለተሰራ ማለት ነውና ይሄንን የፈታሁትን ላሳያችሁ ነው። ባልዚኑን እንዴት አድርገን መጠቀም እንዳለብን፣ እንዴት አድርገን ውሃውን እየረጨን አርጥበን እንዴት ማበጠር እንዳለብን ማለት ነው። በደረቁ ስናበጥረው ጸጉራችን ብዙ ጊዜ ምን ብላችሁኛል? ጸጉሬ ይነቃቀላል፣ እረ ረግፎ አለቀ መላበኝ ብላችሁ የምትሉም አላችሁ። በደረቁ አታበጥሩ ነው ምለው። በቃ ጸጉር ለመርገፉ ይሄን ተጠቀሙ፣ ይሄን ተጠቀሙ ልላችሁ አልችልም። በደረቁ አታበጥሩ። በቃ በደረቁ ማበጠር በራሱ ይሰባብረዋል። በጣም ነው የሚሰባበረው። ጸጉራችሁ ይወጣል፣ ይሰባበራል። በቃ በጉልበት ነው የምናበጥረው፣ አይለሰልስም። ውሃ ስናስነካው ግን ጸጉራችን የመፍታታትና የመለስለስ ባህሪ ያለው። በተፈጥሮ የኛ የአፍሪካኖች ጸጉር፣ የአበሻ ጸጉር ደረቅ ነው። በቃ በተለይ ከርዳዳ ጸጉር ያለን እርጥብ ሳይሆን ማበጠር አይቻልም። እኔ ጸጉሬ እንደ ድንገት እንኳን ሳልሰራው ከቆየሁኝ ከአንዳንድ ነው የምታጠበው። ዛሬ ታጥቤ ነገ ካልሰራው ከአንዳንድ ነው የምታጠበው ገብቼ፣ ምክንያቱም አይበጠርም። እንደዛ ሆኖ እንደደረቀ ላበጥረው ብል ከአንዳንድ በቃ ጸጉሬን እንዳለ ስንክትክት አርግቼ ሰባብሬ ነው የምጥለው ማለት ነው። እና እንደዛ አድርጉ። በቃ ለጸጉራችሁ ጤንነት ተጠንቀቁ። እኔ ይሄንን ነው የምላችሁ። ለሚሰባበር ምናምን ላላችሁ ቅባት አይደለም። አሁን ጸጉሬ የተሰባበረ ብላችሁ ቅባት ፍለጋ የምትንከራተቱ አላችሁ። ጸጉራችሁ መጀመሪያ ባህሪው ነው ወቁ። በቃ ከርዳዳ ጸጉር ምንም አላችሁ ምንም በደረቁ መበጠር አይወድም። በቃ እርጥበት ነገር ይፈልጋል ማለት ነው። እና ደግሞ እንዴት ጫፉን ቫልዚን ጫፉን መቀባት እንዴት ያሳድጋል ትያለሽ ብላችሁ ያላችሁ አላችሁ። ቫልዚን አደራ አደራችሁ ቆዳችሁ እንዳትቀቡ። ማለቴ እዚህ ጋር አናታችሁ ላይ ጭቃ ቅባት ሳይሆን ፈሳሽ ቅባት ተጠቀሙ። ቫቲካ አሳይቻችኋለሁ በዛኛው ቪዲዮ። ቫቲካ ወይንም ሌላም የተለያየ ፈሳሽ ቅባቶች አሉ። ፈሳሽ ቅባት ዛላውን ቆዳችሁን አትቀቡት። ፈሳሽ ቅባት በተፈጥሮ ልክ እንደ ውሃ ስለሆነ ያከረድደዋል። ጫፉን ጸጉራችሁን ዛላ ያከረድደዋል። ልስልስ እንዲልና የሆነ ሉጫ ጸጉር እንዲመስል አያደርገውም ማለት ነው። ገባችሁ አይደለም? ስለዛ ፈሳሽ ጸጉራችሁን ፈሳሹን አትቀቡት። ፈሳሹን ቆዳችሁን ስርስሩ የምሬ ነው የምላችሁ። ውሃ ስታጠጡ ችግኝ አናቱን ነው የምታጠጡት፣ እግሩ ነው እንጂ ፈሳሽ ቅባት አናታችሁን አጠጡት። ጭቃውን ደግሞ ጭቃው በተፈጥሮ ይሄ ቫልዚኑ በተፈጥሮ ፀሐይ ሲነካው እየቀለጠ ስለሚሄድ ጸጉራችሁን የሆነ የደረቀውን እንዲለሰልስ ያደርገዋል ማለት ነው። ጸጉራችሁ የደረቀው እንዲለሰልስ ያደርገዋል። ስለዛ እርጥበት እንዳይሰማውና እንዳይሰነጣጠቅ መንታው የመንታ ራሱ እንዲራገፍ ያደርገዋል። እና መልሶ መንታ የሚያወጣው በነገራችን ላይ ሲደርቅ ነው። ጸጉራችን ሲደርቅ ይሰነጠቃል። ሲሰነጠቅ ነው መንታ የሚያወጣው ማለት ነው። መንታ የሚባለው ያ ነው። እና እንደዛ እንዳይሰነጣጠቅ የተሰነጣጠቀውም እንዲረግፍ ያደርገዋል ማለት ነው። በእንደዛ መልኩ ተጠቀሙ ነው የምላችሁ። አሁን እንዴት አርግቼ እንደምሰራው ላሳያችሁ። እንደዚህ አርግቼ ውሃ እረጭበታለሁ መጀመሪያ እንዲበጠርልኝ ማለት ነው። እንደዚህ አርግቼ ውሃ ከረጨሁት በኋላ፣ እንዲህ ካረጠብኩት በኋላ ባልዚን እንደዚህ እየጨለመ ስለሆነ ቪዲዮ እየደበዘዘ ሄዷል ማለት ነው። እንግዲህ ምንም ማድረግ አይቻልም። ባልኮን ላይ ነው ያለሁት። ልክ እንደዚህ እንደ ጭቃ ቅባት ትዝቁትና እንደዚህ እጃችሁ ላይ ካረጋችሁ በኋላ እንደዚህ አርጋችሁ እንደዚህ ዛላውን ታባብሱታላችሁ። ጸጉራችሁን ዛላውን ነው ያልኩት። እንደዚህ ጫፉን እየቀባችሁ ዛላውን እንዲህ እየቀባችሁ ምናምን አበጥሩት ነው ያልኩትኝ። በውሃ ካራሳችሁት በኋላ ማለት ነው እንዲበጠርላችሁ እንጂ እኔ ቆዳችሁን አላልኩኝም። ቆዳችሁን ነው ወይንስ ጫፉን ስትይ እዛ ቆዳችን ስር ያለው ጫፍ ነው ወይንስ እዚህ ጋር ያለውን ጫፍ ነው ብላችሁ ስላላችሁኝ ነው ላሳያችሁ የተገደድኩት ማለት ነው። ያው እንግዲህ አንዱን ፈትቼ ላሳያችሁ ብዬ ነው። እንደዚህ አድርጋችሁ ጫፉን ትቀቡታላችሁ። ዛላውን እንደዚህ ብትቀቡትም ችግር የለውም። ባልዚኑ ማለት ነው። ባልዚን አትበይ ብላችሁኛል። እኔ ባልዚን እያልኩ ለምጄ እኮ ነው። እና እንዴት እኔ በነገራችን ላይ ይሄን ብሩሽ ነው የማበጥረው። ያው ኢትዮጵያ ውስጥ ያላችሁ ይሄን ብሩሽ ታውቁታላችሁ። ይሄን ብሩሽ ነው የምጠቀመው። አንዳንዶቻችሁ ጥርሱ ዝርዝር ያለ ሚዶ ነገር የምትጠቀሙ አላችሁ። በሚዶ እኔ ጸጉሬን ይነቅለኛል። ሚዶ አትጠቀሙ። ስታበጥሩ አሁን ይሄ ያመኛል የምትሉ አላችሁ። ይሄን እንደዚህ ይዛችሁ እንዲመንጨት እኮ አይደለም፣ እንዲህ በእጃችሁ ይዛችሁ እንዲህ ማበጠር ነው። በቃ ቀስ እያላችሁ እንዲህ እያረጋችሁ አበጥሩ። ይሄ ሚዶ ይሄ ብሩሽ በደንብ ያበጥራል ጸጉርን። ጸጉር በደንብ መበጠር አለበት እንዲፍታታና ሉጫ እንዲመስል፣ እንዲለሰልስ፣ እንዲያድግ ማለት ነው። እዛው ሳታበጥሩ ከንፈር ከንፈሩን ድድድዱን ብላችሁ ብትሰሩ ትርጉም የለውም። ገባችኋ? በስነ ስርዓት ሲበጠር ነው ለማደግም ለመፍታታትም ለመለስለስም አቅም የሚኖረው ማለት ነው። ባልዚን ከቀባችሁት በኋላ እንደዚህ በደንብ አድርጋችሁ እንደዚህ አበጥሩት። አያችሁ እኔ እንዴት እንደማበጥረው በደንብ አበጥረዋለሁ እንደዚህ አርግቼ ማለት ነው። አያችኋ? እንደዚህ አርግቼ ውሃ ስለነካ አያመኝም። በቃ በጥቅሉ አያመኝም፣ አይነጨኝም። ውሃ በደንብ ስለነካ ማለት ነው። እንደዚህ በደንብ አርግቼ እንደዚህ አበጥረዋለሁ። አያችኋ? እንደዚህ አርግቼ በደንብ አበጥረዋለሁ ማለት ነው። እንደዚህ በደንብ አርግቼ እንደዚህ በደንብ አርግቼ አበጥረዋለሁ። ካበጠርኩ በኋላ እሰራዋለሁ እንደዚሁ በወፍራሙ ማለት ነው። ያው እናንተን ለማሳየት ነው አንዱን የፈታሁትኝ። እንደዚህ አርግቼ በወፍራሙ እሰራዋለሁ ማለት ነው። በእንደዚህ አይነት መልኩ ጸጉራችሁን ተንከባከቡ። ጸጉሬ አላድጋለኝ፣ ጸጉሬ ይነቃቀላል። አሁን እዩት፣ አንድ ጸጉር አልወጣም፣ ትንሽዬ ነው የወጣው ማለት ነው። አያችኋ፣ ውሃ ስለነካ ጸጉሬ አልወጣም። እዩት፣ በብሩሹ ማለት ነው። እንግዲህ በደረቁ ባበጥረው ምን ያህል ይነቀላል፣ ምን ያህል ይሰባበራል፣ ምን ያህል ጸጉሬን አራግፈዋለሁ።
ውሃ ስለነካ ግን አይወጣም። ይሄንን ተጠቀሙ። በቃ ጸጉራችሁን በተለይ ከርዳዳ ጸጉር ያላችሁ በደረቁ አታበጥሩ ነው የምላችሁ። እንደዚህ ሲሰራ እንኳን አያችሁ ዛላው እንዴት አባቱ እንደሚያምር። እንደዚህ እያረጋችሁ ስሩት። በቃ በእርጥቡ ሲሰራ ያምራል። ጸጉራችሁ ሉጫ ልስልስ ይላል። ወላ ዛሬ ሰርታችሁ ነገ ብትፈቱት እንዴት እንደሚለሰልስ ማለት ነው። እና በእንደዚህ አይነት መልኩ ተጠቀሙ ነው የምላችሁ። ውጤቱን ታዩታላችሁ። የእውነት ጸጉሬ እንዳያችሁት ነው። በቃ ያ እንደውም ስታዩት ፓይስትራ ተሰርቶ ነው ልዘንጥበት። ጸጉሬ ሽቦ ስለሆነ ሲያልበኝ ለቆ ነው እንጂ ፓይስትራ ሰርቶ ነው ይውላችሁ ጆሮዬ ላይ የቀረው እንኳን ማለት ነው። እና ተጠቀሙት። እኔ ይሄንን የሆነች አፍሪካውያን ስታሳይ አይቼ ነው የሞከርኩት። አይጎዳም። በቃ ጸጉራችሁን እንዴ ልትመላልጠኝ ነው ምናምን የምትሉት ነገር የለም። ቫልዚን እንኳን ጸጉር ዛላ ይቅርና ቆዳ ራሱ የሚጠግን ነው። ቆዳችንን ራሱ አንዳንዴ እንጠቀመዋለን አይደል እንዴ? ለብርድ ሰዓት ምናምን ማለት ነው። እና ቆዳ እንኳን የሚጠግን ነው እንኳን ጸጉርና ተጠቀሙት፣ አትጎዱም። እየጨለመ ስለሄደ ቪዲዮ ደብዝዞባችኋል። እንግዲህ sorry፣ ምንም ማድረግ አልችልም። በረንዳ ላይ ነው ያለሁት። ይኸው እንደዚህ በዚህ መልኩ ሰርቼዋለሁ ማለት ነው። እዩትማ ምን ያህል እንደረዘመ አያችሁት አይደል? እንዴት እንደለሰለሰ ወላ በእንደዚህ አይነት መልኩ ሰርቼላችኋለሁ ማለት ነው። ይሄኛው አሁን ስለሰራሁት፣ ይሄኛው ትላንትና ስለተሰራ ውሃ ነክቶ ስለሆነ ተሰብስቦ ነው፣ አያችሁታል። እኩል ነው ጸጉሩ ማለት ነው። እና በእንደዚህ አይነት መልኩ ስሩ ነው ያልኩት እንጂ ቫልዚኑን ቆዳችሁን ቀቡ አላልኩኝም ማለት ነው። ለማንኛውም አብራችሁ ስለነበራችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። እወዳችኋለሁ። ከኔ ጋር ቻው ብያለሁ።